እናቶች ጤናን በተመለከተ እንግዲህ በተለይ ሴቶችና እናቶች በወሊድና ከወሊድ ጋር በተያያዘ ምክንያት በተለይ መከላከል በምንችላቸው ጉዳዮች ሕይወታቸውን ያጣሉ። ይሄ እንግዲህ እንደ መንግስት ለበርካታ ዓመታት ትልቅ የትኩረት አቅጣጫ ሆኖ ሲሰራበት የቆየ ነው። የእናቶች ጤና በተለይ ጤናማ እናትነት እንደ ትልቅ አጀንዳ በዓለም አቀፍ ደረጃ እንግዲህ አሁን አንድ 32 ዓመት አልፎታል። የጤናማ እናትነት ዘመቻ ስራዎች በዓለም ጤና ድርጅትና በተባበሩት መንግስታት declare ተደርጎ መሰራት ከጀመረ፣ ይሄ ትኩረት የሚያደርገው እንግዲህ እናቶች ወይም ሴቶች ከወሊድ ከእርግዝና ጋርና ከወሊድ ጋር በተያያዙ ጉዳዮች መሞት ሳይገባቸው አስፈላጊውን ሕክምና አግኝተው በሰላም መውለድ ሲችሉ በሞት የሚለዩበትን ሁኔታ መቀነስ ወይም ለማጥፋት ታስቦ ነው። እንደ ሀገር ደግሞ ይሄንን ትኩረት አጀንዳ አድርገን ላለፉት 2 አስርት ዓመታትና ከዛ በላይ ሲሰራበት ቆይቷል። በተለይ ላለፉት 15 ዓመታት ደግሞ የጤናማ እናትነት ወር በሚል ጥር ወርን ለዚህ በመሰየም በርካታ ስራዎችን፣ አመት ሙሉ የምንሰራቸውን ስራዎች ቢሆኑም በዛ ወር ላይ ደግሞ ይበልጥ ግንዛቤ ማስጨበጥና በየደረጃው የእናትና የጤናማ እናትነትን አጀንዳ የማጠናከር በዛ ዙሪያ የሚሰሩ ስራዎችን የማስፋት ስራ ሲሰራ ቆይቷል። እንግዲህ እነዚህ በተሰሩ በርካታ ስራዎች ላለፉት 2 አስርት ዓመታት የነበረውን ሁኔታ ስንመለከት የእናቶች ሞት በከፍተኛ ሁኔታ ቀንሷል። እንደ ሀገር በ72% አካባቢ ነው አሁን በእነዚህ 2 አስርት ዓመታት ውስጥ ያለውን ለውጥ ስናየው የቀነሰው። ለእነዚህ እንግዲህ እነዚህ እንዴት መጣ ይሄ ስንል እንግዲህ ሰፊ ስራዎች ናቸው ይሄን ለማምጣት የተሰሩ። ምክንያቱም የእናቶች ሞት በአንድ ጉዳይ ብቻ በአንድ ምክንያት ብቻ የሚመጣ አይደለም። ወደ ጤና ተቋማት መጥተው እናቶች እንዲወልዱ ከማድረግ ይጀምራል። ያን ለማድረግ እንግዲህ የጤና ተቋማትን ተደራሽነት ማስፋት፣ በጤና ተቋማት ውስጥ የሚሰጠው አገልግሎት ደግሞ በቂ የተሟላ እንዲሆን ማድረግ ይፈልጋል። እናቶች ደግሞ ወደ ጤና ተቋም እንዲደርሱ ለማድረግ የአምቡላንስ አቅርቦቶችን ማስፋፋት፣ ገና ከመጀመሪያው ደግሞ እናቶችና ቤተሰቦች ጤና ተቋም መውለድ አለብን ብለው እንዲረዱና ያንን እንዲቀበሉ ሰፊ ግንዛቤ ማስጨበጥ ስራዎችንም መስራት ይፈልጋል። በእነዚህ ሁሉ ስራዎች እነዚህ ለውጦች መጥተዋል። አሁን ያለንበትን ሁኔታም ስንመለከተው አሁንም ትልቅ ቁጥር ያላቸው እናቶች አሁንም በቤት ውስጥ ይወልዳሉ። እንግዲህ ከ10 ዓመት በፊት የነበረውን በቤት ውስጥ የመውለድ ወይም በጤና ተቋም የመውለድ ምጣኔ ስናየው 10% አካባቢ ብቻ ነበር። አሁን ባለንበት ደረጃ ከ50% በላይ ነው ባለን መረጃዎች። ይሄ ትልቅ ለውጥ ነው። ነገር ግን አሁንም ከ1.3 ሚሊዮን በላይ እናቶች በየዓመቱ በቤት ውስጥ እንደሚወልዱ ነው መረጃዎቻችን የሚያሳዩት። ይሄ እንግዲህ ከፍተኛ ቁጥር እና ለተለያየ ችግርም የሚዳርግ ነው። ሞቱንም ብንመለከት አሁንም በሰፊ ሁኔታ የቀነሰ ቢሆንም አሁንም ትልቅ ቁጥር ያላቸው ሴቶችና እናቶች ከእርግዝናና ከወሊድ ጋር በተያያዘ ምክንያት ሕይወታቸውን ያጣሉ። ባለን መረጃዎች ቢያንስ ከ30 በላይ እናቶች በየቀኑ በአገር አቀፍ ደረጃ ይሞታሉ። የነበረው ቁጥር እስከ 30 ሺህ የሚሆኑ እናቶች ነው በአመት ይሞቱ የነበረው ከእነዚህ 2 አስርት ዓመታት ወይ 15 ዓመት በፊት። አሁን ያ ቀንሷል። ነገር ግን አሁንም ቀላል የማንለው ቁጥር ከ11 እስከ 13 ሺህ አካባቢ የሚገመት እናቶች ቁጥር አሁንም በአመት ውስጥ ህይወታቸውን ያጣሉ። ይሄ እንግዲህ ከፍተኛ ስራ እንደሚፈልግ የሚያሳየን ነው። እንግዲህ ትኩረት አድርገን አንዱ ልንሰራበት በተለይ በዚህ ዓመት ያሰብነው እናቶች ከሚሞቱበት ምክንያቶች ዋና ዋናዎቹ ስንመለከት ትልቁን ቁጥር የሚይዘው የደም መፍሰስ ነው። በተለይ ከወሊድ በኋላ የሚከሰት የደም መፍሰስ፣ ያንን መከላከል ከ50% የሚሆነው ሞት የሚከሰተው አሁን በደም መፍሰስ ምክንያት ነው። ስለዚህ የደም መፍሰስን ለመከላከል ማድረግ የምንችለው እንግዲህ ያው ገና ከክትትል የሚጀምር ጉዳይ ነው። እናቶች በእርግዝና ወቅት የሚያስፈልገውን ያህል ክትትል ማድረግ መቻል አለባቸው። የክትትሉም ሁኔታ አስፈላጊውን መሟላት ያለበት ምርመራዎችም ሆነ ለምሳሌ የአይረን እንክብሎች የመውሰድ ጋር ይጀምራል።
ነገር ግን በተለይ በወሊድ ወቅት ደግሞ ጤና ተቋም መጥተው እንዲወልዱ፣ በጤና ተቋም ውስጥ ደግሞ አስፈላጊውን አገልግሎት እንዲያገኙ፣ ደም አቅርቦት የተዘጋጀ እንዲሆን፣ ሌሎች ደግሞ ሕክምናዎችም በቂ ሕክምናዎች እንዲዘጋጁና ርህራሄና እንክብካቤ የተሞላው አገልግሎት እንዲያገኙ ማድረግ ይፈልጋል። እንደ አንድ ለማስፋት የታሰበ initiative ደግሞ ከዚህ ከደም መፍሰስ ከማስቆም ጋር ተያይዞ የናስግ የምንለው ቴክኖሎጂ ነው። ይሄ ናስግ እንግዲህ እናቶች ደም መፍሰስ ሲኖራቸው በተለይ አስፈላጊው ሕክምና እስኪደረግላቸው ድረስ ሰውነታቸው ብዙ ደም እንዳያጣና ወደ ሞት እንዳይዳርጋቸው የመከላከል የሚችል ቴክኖሎጂ ነው። ሰውነታቸው ላይ እንደ ልብስ የሚለብሱትና anti-shock garment ይባላል ያው በእንግሊዝኛው። ይሄንን አሁን በሁሉም ተቋማት በተለይ ከሆስፒታሎች ብቻ ሳይሆን ጤና ጣቢያዎች ላይ በሙሉ ለማድረግ ከ5600 በላይ ናስክ ግዢ ተፈጽሞ ስርጭት እየተደረገ ነው። ስለዚህ ይሄ አንዱ ትልቅ ትኩረት የሚፈልገው በዚህም ጤናማ እናትነት ወር በሁሉም ክልል ላይ ሁሉም ጤና ጣቢያዎች ይሄ መሳሪያ እንዲያገኙ ተደርጎ፣ እንዲያገኙ ብቻ ሳይሆን በአግባቡ ደግሞ ወደ ጥቅም ላይ እንዲያውሉት፣ የሚያስፈልጋቸው እናቶች እንዲጠቀሙት በማድረግ የእናቶችን ሞት ለመቀነስ አንዱ ትኩረት ተደርጎ የሚሰራበት ስራ ይሆናል። ስለዚህ ይሄ በየደረጃው ያለው የጤናው አመራር፣ የጤና ተቋማት ኃላፊዎችና ባለሙያዎች ይህንን እንግዲህ ኃላፊነት ወስደው እንዲሰሩ እንጠብቃለን። እናቶች በጊዜ ወደ ጤና ተቋም ደርሰው አገልግሎት ማግኘት አለባቸው ሞትን ለመከላከል። ያን ለማድረግ አንዱ ላለፉት ዓመታት በጤና ሚኒስቴርና በክልል ጤና ቢሮዎች በጋራ በጣም ሲሰራበት የቆየው የአምቡላንስ አቅርቦት ላይ ነው። አምቡላንሶች በስፋት አሁን ባለፉት 2 ዓመታት ብቻ እንኳን ወደ 3000 አምቡላንሶች በላይ ተሰራጭተዋል እንደ ሀገር። ነገር ግን እነዚህ አምቡላንሶች ደግሞ በየተሰራጩበት ቦታ የሚፈለገውን አገልግሎት መስጠት ካልቻሉ አሁንም የሚፈለገውን ለውጥ ማምጣት አይቻልም። ስለዚህ አምቡላንሶቹ በትክክል እናቶችና በድንገተኛ ሕክምና የሚያስፈልጋቸው በሚያስፈልጋቸው ሰዓት አገልግሎት እንዲሰጡ ማድረግ፣ ለሌላ አገልግሎት እንዳይውሉ ማድረግና ሁልጊዜም 24 ሰዓት ዝግጁ ሆኖ አገልግሎት እንዲሰጡ ማድረግ የሁሉም ትኩረት ሊሰጠው የሚገባ ሌላው ጉዳይ ነው። የደም አቅርቦት ላይ እንደ ሀገር በርካታ ደም ባንኮችን በማስፋት ዙሪያ፣ በየሆስፒታሎችና ተቋማት ደግሞ ሚኒ ደም ባንኮችን የማስፋት ስራ አንዱ ትልቁ ትኩረት ተሰጥቶት እየተሰራ ያለ ስራ ነው። በዚህ ረገድ ትልቅ ለውጦችም ታይተዋል። ምክንያቱም በፊት የነበረው አንድ እናት ወይም ቤተሰብ ለራሱ ቤተሰብ ካልተካ ደም የማያገኝበት ስርዓት ተቀይሮ አሁን በበጎ ፈቃደኞች ምክንያት ደም ለጋሽነት በቂ ደም በየቦታው እንዲገኝ እየተደረገ ነው። ይህንን አጠናክሮ መቀጠልም የሚፈልግ ነው። የጤና ተቋማት ዝግጁነት ስንል ደግሞ ለእናቶች ርህራሄ የተሞላው እንክብካቤ የተሞላው አገልግሎት መስጠት ደግሞ ሌላው ትኩረት የሚፈልግ ጉዳይ ነው። ምክንያቱም እናቶች ወደ ጤና ተቋም እንዳይመጡ የሚከለክለው አንዱ በተቋም ውስጥ የሚፈለገውን አይነት አገልግሎት አለማግኘታቸው ከመሆኑ ጋር ተያይዞ ይሄም እንግዲህ ትልቅ ትኩረት ተደርጎበት መሰራት ያለበት ጉዳይ ነው። ስለዚህ እነዚህን በማድረግ በተለይ በዚህ በጥር ወር ውስጥ ትልቅ ትኩረት አድርገን የጤናማ እናትነት ወር ብለን በያዝነው ወቅት ላይ እነዚህን ስራዎች በመስራት አሁንም እየሞቱ በመከላከል በምንችላቸው ጉዳዮች እየሞቱ ያሉ እናቶችን መታደግና በደም መፍሰስ ምክንያትም ሆነ በሌሎች ጉዳዮች የሚሞቱ እናቶች እንዳይሞቱ ማድረግ ይገባናል ማለት ነው።